ሰላም፣ ባካችሁ ተባበሩ። ወንድሜ ሳውዲ አረቢያ ከፖሊስ አመጣለሁ ሲል በጥይት ተመቶ ሞተብኝ።
ሰላም ጤና ይስጥልኝ ክቡራና ክቡራት የቻናሌ ቤተሰቦች፣ ሰላማችሁ ይብዛልኝ በያላችሁበት እያልኩም በጣም በሚያሳዝን ቪዲዮ ነው የተከሰትኩት። ቅድሚያ ለሞተው ወንድማችን መንግስተ ሰማያትን ያወርስልን ብያለሁኝ። በሰላም ነፍሱ ትረፍ። እጅግ በጣም ልብ የሚሰብር ሀዘን ነው። እንዲሁም ለወዳጅ ዘመድ መጽናናትን እመኛለሁ። ከዚህ በመቀጠል ግን አንድ ነገር ለምለው ለስደተኞች ማለት ነው፣ ለእኛ ለስደተኞች በጣም የእኛ ሞታችን አይደለም ህመማችን የከፋ ነው የሚሆንብን። ምክንያቱም እዚህ ሀገር ላይ ዘመድ አዝማድ በሌለበት ላይ ራሳችንን ጠብቀን የምንኖርበት ነው። ከእግዚአብሔር በታች እኛ ራሳችን የመጠበቅ ኃላፊነት የምንወስደው ራሳችንን እንጂ ማንም ሊጠብቅልን አይችልም፣ ከአንድ ከፈጠረ ውጭ ማለት ነው። ቀደም ብዬ ያስዳመጥኳችሁ ቪዲዮ እንዳዳመጣችሁ ነው። ምክንያቱም ይቺ እህታችን እንግዲህ ወንድሜን በስደት ላይ አጣሁት፣ ከወታደር አመልጣለሁ ብሎ መተውት ሞተ፣ ከሞተ 2 ወሩ ነው እያለች ነው። እንግዲህ አስቡት ወገኖች፣ የራሳችሁን ጠብቁ። ይህ ዓለም ለጊዜው ያታልለናል እንጂ ከሞት የሚቀር የለም። ግን ከሞት ሞት፣ በስደት ላይ ሞት፣ ሁለተኛ ሞት፣ ሶስተኛ ሞት ነው የሚሆንብን። አንደኛ የራሳችንን ስጋ ካፈር ቶሎ አለመገናኘት። እንግዲህ አስቡት ሆስፒታል ውስጥ 2 ወሩ ነው። ከዛም በላይ 2 አመት 3 አመት የሚቀመጥ አስክሬን አለ በፍሪጅ ተደርጎ ማለት ነው። ስለዚህ የኛ ሞታችን አንድ ሞት አይደለም፣ ሶስት አራት ሞት ነው በስደት ዓለም ላይ ስንኖር ማለት ነው። ስለዚህ ራሳችንን ከእንደዚህ ከፈጣሪ የመጣ ቢሆን መልካም እሺ አሜን ብለን እንቀበላለን። ምክንያቱም የሰው ልጅ የተሰራው አፈር ነህና ወደ አፈር ትመለሳለህ ነው ቃሉም የሚለው። ግን ራሳችን የሚጎዳን ነገር እየታወቀን ራሳችንን የሚያሳጣን ነገር መጠንቀቅ አለብን። ሹርጣ ቢይዘንም የሀገራችን ሰላም አለመኖር ነው እንጂ እኮ ሀገራችን ላይ እኛ ሰርተን ለመግባት ነው እኮ ከሀገራችን የተሰደድ ነው። ስለዚህ ለምንድን ነው ራሳችንን እስከምናጣ ድረስ ሮጠን የምናመልጠው? ለምንድን ነው እንዴ? ነገ እኮ የተሻለ ቀን አለ። ሌላ ህይወት እኮ ይቀጥላል ነው። ስለዚህ ለምንድን ነው ራሳችንን አሳልፈን ህይወታችንን የምናሳጣው? እባካችሁ ወገኖቼ በራሳችሁ ህይወት አትፍረዱበት። እናንተ መሞታችሁ ብቻ ሳይሆን በዙሪያችሁ ያላችሁትን ሁሉ ትጎዳላችሁ። ቤተሰብ እዛ ጉዳት አለ። በናፈቀ ልብ ነገ ዛሬ ልጄ ይመጣልኛል ሲባል እንደዚህ አይነት መርዶ ሲናገሩ እጅጉን በጣም አዳጋች ነው የሚሆነው። ለዛውም በቀናትና በወራት እየተቆጠሩ እንዲሁም በአመታት እየተቆጠሩ ልጆቻቸው ሞተዋል ተብለው ተነግረው የልጆቻቸውን ሬሳ እንኳን አይተው ያልቀበሩ ብዙዎች አሉ። ስለዚህ ለቤተሰቦቻችንም ደግሞ እያሰብንላቸው ማለት እወዳለሁኝ። በተረፈ ደግሞ ራሳችንን ጠብቀን ራሳችንን መጠበቅ አለብን። ከሁሉም በፊት ራስ ሲኖር ነው ሰውን ማኖር የምንችለው፣ ራሳችን ስንኖር ነውና ለራሳችሁ የሚሆን ጊዜ ስጡ። ለሆነው ነገር ደግሞ ለምን ብላችሁ አታማሩ። የሆነው በምክንያት እስከሆነ ድረስ፣ የሆነው ሁሉ በምክንያት እስከሆነ ድረስ በምክንያት ተቀብላችሁ የምታሳልፉበትን መንገድ መፈለግ እንጂ ራሳችሁን እስከምታጡ ህይወታችሁ እስከሚያልፍ ድረስ በእንደዚህ አይነት መልኩ አይሁን። በድጋሚ ለወዳጅ ለዘመድ መጽናናትን እመኛለሁኝ። ከእንደዚህ አይነት አደጋ ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። እንዲሁም በያላችሁበት ስደተኞች የፈጣሪ ጥበቃ አይለያችሁ። በሰላም ለቅድስት ሀገራችን ያብቃን። ለሞቱትም ነፍስ ይማር። በጣም የሚያሳዝን ጊዜ ላይ ነው የደረስነው የእውነት ለመናገር። ውድ ቤተሰቦቼ ይህንን በምስል ላይ የምታዩት ይህ ነው ወንድሟ። ነፍሱ በሰላም ትረፍ። ገና ወጣት ልጅ ነው፣ ብዙ የሚጠበቅበት ነበር፣ ግን እግዚአብሔር ስላልፈቀደ ህይወቱ ባጭር ተቀጭቷል። ለእናት ሀገሩ ደግሞ በቅቶ የእናት ሀገሩን አፈር የሚቀምስ ያድርገው። ደጋግ ኢትዮጵያውያኖች፣ ኤርትራውያኖች አሉና በእነሱ አማካኝነት እህትየዋ እንደምትለው ግማሽ ገንዘብ ተሰብስቦልኛል፣ ግማሽ ነው የሚቀረውና እባካችሁ እርዱኝ የሚል ጥሪ ነው እያስተላለፈች ያለችውና እባካችሁ ይህንን ወንድማችንን ለእናት ሀገሩና ለቤተሰቦቹ አፈር አብቁት ነው የምለው እኔም። በዚሁ አጋጣሚ እንግዲህ ራሳችሁን ጠብቁ ወንዶች፣ በተለይ ወንዶች ራሳችሁን ጠብቁ። ሴቶች እንኳ ያው ከቤት ስለማይወጡ እረፍት ሲሄዱ ነው እግዚአብሔር አምላክ እነሱን የሚጠብቃቸው። እና ሴት እህቶችም እረፍት የምትወጡ ካላችሁ በተለያየ ነገር ራሳችሁን ጠብቁ። ባለፈው የሆነ ነገር በዚሁ አጋጣሚ አንድ ነገር ልነግራችሁ እወዳለሁ ማለት ነው።
አሁን የሶማሌ ሴቶች እረፍት ለሚካሄዱ ሰዎች ነው እንደዚህ የምላችሁ። የሶማሌ ሴቶች የሆነ ነገር ለብሰው ጠጋ ብለው ልብስ ያምራል ምናምን ብለው የሆነ ነገር ያስነካሉ አሉ። ከዛ በኋላ ብራቸውንም ወርቃቸውንም 8,000 ሪያል የተሰረቀችና እንዲሁም ደግሞ ወርቋን የወሰዱባት አለች ብለዋል። እንደውም እሱን ቪዲዮ ሰራላችኋለሁ ብዬ ስላልተመቼ ነው ድምፁን አስገብቼ ማለት ነው። እና ራሳችሁን ጠብቁ። እንደዚህ አይነት ነገር ደግሞ መጥቷል። ሴቶች እህቶች፣ እረፍት የምትሄዱ ራሳችሁን ጠብቁ። ወንዶችም እንደዛው ራሳችሁን ጠብቁ። ራሳችሁን ከሚያጋልጥ ነገር ራሳችሁን አርቁ። ይህ መልእክቴ ነው። ስለዚህ እኛም እረፍት የማንሄድ ልጆች በጣም ጥንቃቄ ያስፈልገናል። ምክንያቱም አረቦች ትዕግስታችሁን የሚያስጨርሰው፣ ትዕግስታችሁን እንዲፈታተኑት የሚያደርግ አንዳንድ ወቅት ላይ አለ። ምንም እንኳን ደክሟችሁ ቀኑ ሙሉ ተገትራችሁ ውላችሁ አምሽታችሁ የደከመን የማይመስላችሁ አሉና በዛን ሰዓት እኛ ትዕግስታችን አተን አልባሌ ነገር ወይ የሆነ ነገር እናደርጋለን እና ከዛ ራሱ መቆጠብ አለብን። ምናልባት ልጆች ልንይዝ እንችላለን። ህጻናቶች ትዕግስት ያስጨርሳሉ። በተለያየ ነገር አለ። የወጣ ሰው ፈተናው ብዙ ነው። ስለዚህ ራሳችሁ እንድትጠብቁ ይህ ትልቅ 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 መልእክቴ ነው። እባካችሁ የሀገሬ ልጆች፣ ነገ የተሻለ ቀን ይመጣል። ሁሉም ኃላፊ ነው። የማያልፈው የፈጣሪ ቃል ብቻ ነው። ስለዚህ እስከዛው ድረስ ደግሞ እኛ ትዕግስት፣ ስደት እኮ ትዕግስትን ያስተምረናል። እንደ ስደት ትዕግስትን ያስተማረ የለም። አመሰግናለሁ። ኑሩልኝ።